الأحاديث الواردة في فضل حفظ كتاب الله وجزاء أهله. الحديث 21: إن من تعلم القرآن وعلمه من خير هذه الأمة وأفضلها.
بسم الله الرحمن الرحيم، الحمد لله والصلاة والسلام على رسول الله وعلى آله وأصحابه ومن والاه، أما بعد. الفصل الثالث ሶስተኛው ክፍል الأحاديث الواردة في فضل حفظ كتاب الله وجزاء أهله። የአላህን ተባረከ ወተዓላ መጽሐፍ ቁርአንን የመሐፈዝ ትሩፋትና ቁርአንን የሚሐፍዙ ሰዎች ጀዛቸው ምንዳቸው ምን እንደሆነ የሚያሳዩ አሐዲቶችን ሰብስቦ የያዘ ክፍል ነው። ቁርአንን ማሐፈዝ ትልቅ የሆነ የአላህ ተባረከ ወተዓላ ስጦታ ነው። ذلك فضل الله يؤتيه من يشاء፣ አላህ ለሻው ሰው የሚሰጥ ትልቅ የሆነ ኒዕማ ነው። በዘር በብልሃት የሚገኝ ነገርም አይደለም። አንድን ነገር ለማድረግ ከሚያግዙ ነገሮች መሃል አንዱ ትሩፋቱን ማወቅ ነው። ቁርአንን መሐፈዝ ያለውን ትሩፋት ባለማወቅ ምክንያት መሐፈዝ እየቻሉ የሕፍዝ ጊዜያቸውን የሚያቃጥሉ ብዙ ሰዎች አሉ። በመሆኑም መሐፈዝ ምን ያክል አጅር ያስገኛል፣ የሐፈዙ ሰዎችስ የአኺራ ህይወታቸው ምን ይመስላል የሚለውን ማየት አስፈላጊ ነውና በዚህ ዙሪያ ከተነገሩ ሐዲሶች መሃል የተወሰኑትን እዚህ አስፍረዋል። الحديث 21 21ኛው ሐዲስ إن من تعلم القرآن وعلمه ቁርአንን የተማረና ያስተማረ ሰው كان من خير هذه الأمة وأفضلها ከዚህ ኡመት ጥሩና በላጭ ከሚባሉ ሰዎች ይመደባል። عن أبي عبد الرحمن السلمي عن عثمان بن عفان رضي الله عنه ከአቡ ዓብድራሕማን አሱለሚ ታላቁ ታቢዒ እንደተላለፈውና ዑስማን ብን ዓፋን ከነቢዩ እንደተናገሩት قال ነቢዩ አሉ خيركم من تعلم القرآن وعلمه ከእናንተ ውስጥ በላጭ ማለት ጥሩ ሰው ማለት ቁርአንን ተምሮ ያስተማረ ሰው ነው አሉ። رواه البخاري ኢማሙ አልቡኻሪ ሰሒሓቸው ላይ ዘግበውታል። وفي رواية عند البخاري والترمذي ቡኻሪ ላይ እንደዚሁ ደግሞ ትርሚዚ ላይ በሰፈረው ሌላኛው ሪዋያ መሰረት ደግሞ إن أفضلكم ከእናንተ ውስጥ በላጭ ሰው ማለት من تعلم القرآن وعلمه ቁርአንን ተምሮ ያስተማረ ሰው ነው። قال أبو عبد الرحمن السلمي ይህን ሐዲስ ካስተላለፉ ሰዎች መሃል አንዱ የሆኑት ታላቁ ታቢዒ አቡ ዓብድራሕማን አሱለሚ ምን አሉ? ذلك الذي أقعدني ይህ የነቢዩ ንግግር እኮ ነው ያስቀመጠኝ፣ መቅዓዲ ሃዛ እዚህ ቦታ ላይ ለ40 ምናምን ዓመት እንድቀመጥ ያደረገኝ እሱ ነዋል። ወካነ ረሒመሁላህ አቡ ዓብድራሕማን አሱለሚ ቀድ ጀለሰ ተቀምጠው ነበረ 40 ሰነተን 40 ዓመት ሙሉ ዩዓሊሙ ናሰ ሰዎችን እያስተማሩ ፊ መስጂድ ልኩፋ ኢራቅ ኩፋ ከተማ ውስጥ በሚገኘው ትልቁ መስጂድ ለ40 ዓመት ቁጭ ብለው ያስተማሩ ቆይተው ነበር። እዚህ ቦታ ላይ ሌላ ነገር ሁሉ ትቼ እንዳስተምር ያደረገኝ ይህ የነቢዩ ሐዲስ ነው ነበር። በዚህ ሐዲስም ነቢያችን ዓለይሂ ሰላቱ ወሰላም ከሙእሚኖች ሁሉ በላጭ የሆነው ራሱን ሙሉ አድርጎ ሌሎችን ሙሉ ለማድረግ ጥረት የሚያደርግ ሰው እንደሆነ ነግረውናል። የሰው ልጆች በምንም ራሳቸውን ሊያስተካክሉና ኢማናቸውን ሊሞሉ አይችሉም ቁርአንን ቀርተው አስተንትነው በቁርአን መሰረት ህይወታቸውን መርተው ነፍሳቸውን ከሚያስተካክሉት በላይ። ቁርአንን የቀራና ያስቀራ ሰው ከሰው ልጆች ሁሉ በላጭ የሆነበት ምክንያት በቁርአን ሰርቶ ነፍስያውን አስተካክሎ ራሱን እንዳስተካከለው ሁሉ ሌሎችንም ለማስተካከል ጥረት ስለሚያደርግ ነው። ለዚህም ነው ምን ተዓለመ አልቁርአነ ወዐለመሁ የተባለ ቁርአንን ተምሮ ያስተማረው የተባለ። መማሩ ራሱን የቻለ ማዕረግ አለው፣ አጅር አለው። ማስተማሩ ደግሞ ሌላ ራሱን የቻለ አጅር አለው። ሁለቱንም አጅር ለነፍስያቸው የሚነፍጉ ከሳራ ላይ የሚወድቁ ሰዎች አሉ። ከሁለቱ አንዱን ብቻ የሚያገኙም አሉ። ከዚህ በተጨማሪም እነዚህንም ከማግኘታቸው ጋር ሌሎችም ኸይር ስራዎች ላይ የሚሽቀዳደሙ አሉ።
ሐፊዝ አልቁርአን የነበሩ፣ አስተማሪ የነበሩ፣ ሙጃሂድ የነበሩ፣ ገንዘብ ኖሯቸው የተቸገሩ ሰዎችን፣ ዒልም ላይ ያሉ ሰዎችን የሚንከባከቡ ሰዎች ነበሩ። ሁሉም ኸይር ከሚሰሩ ሰዎች ውስጥ ይበልጥ ኸይረኛውና በላጩ ቁርአንን ከመቅራት ጋር የሚያስተምር ሰው፣ ራሱ ሰርቶበት ሌሎች እንዲሰሩበት ሰበብ የሚሆን ሰው ነው። ቁርአንን ማስተማር ፈርደል ኪፋያ ነው። በየሀገሩ በየአካባቢው ቁርአን የሚያስተምሩ ሰዎች መኖር አለባቸው። ምንም ቁርአን የሚያስተምር ሰው የጠፋ እንደሆነ የሀገሩ ሰዎች በሙሉ አላህ ዘንድ ይጠየቃሉ በወንጀለኝነት። የተወሰኑ የሚያስቀሩ ካሉ ግን ሌሎች በሚችሉት ሁሉ መተባበርና መንገዱን ማቅለል ማገዝ ይኖርባቸዋል። አላህ በተከበረው ቃሉ ومن أحسن ممن دعا إلى الله وعمل صالحا وقال إنني من المسلمين ብሏል። ወደ አላህ ከሚጣራ ተጣሪ ይበልጥ ማን ንግግሩ ያማረ አለ ብሏል። ማንኛውም ወደ አላህ የሚጣራ ሰው ንግግሩ ያማረ ይሆንለት ዘንድ ዒልም ላይ የተመሰረተ መሆን አለበት። የሸሪዓ እውቀት አስሉ ቁርአንና ሐዲስ ነው። ቀድሞ መማር ያለበት ቁርአንን። ቁርአንን አስተካክለው ሳይቀሩ ኪታብ መጀመር አንዱ አኽር ዘመን ላይ የተከሰተው ስህተት ነው። ማንኛውም ለራሱ በቂ የሆነ እውቀት መጨበጥ መቅሰም የሚፈልግ፣ ከዚህም አልፎ ለሌሎች የሚሆንን ዒልም መማር ማግኘት የሚፈልግ ሰው ከምንም በፊት ቁርአንን አስተካክሎ ሊቀራ ይገባዋል። ከዛ በኋላ ሊሐፍዝ ይገባዋል። ከዛ በኋላ አቂዳን ሊማር ይገባዋል። ከዛ በኋላ ፍቅህና ፈራኢድን ሊማር ይገባዋል። አማ ቁርአንን አስተካክለው ሳይቀሩ ቁርአን እየሰባበሩ ቡሉገል መራም፣ ቁርአን እየሰባበሩ መትነቢ ሹጃዕ መቅራት እድሜ ልክ እየተንተባተቡ መቅረት ነው። ሳያውቁ ያወቁ መስሎ የማወቅ ዕድልን ማጣት። የደጋግ ቀደምቶችን ሲራ በምናጠናበት ጊዜም ይህን ሐቂቃ ግልጽ ሆኖ እናገኘዋለን። አልኢማም ኢብኑ ኹዘይማ ረሒመሁላህ ተዓላ አሰሒህ የተሰኘ ክታብ አላቸው። እንደዚሁ ደግሞ ኪታቡ ተውሂድ የተሰኘም ክታብ አላቸው ባለ ሁለት ሙጀለድ። ولقد علم أهل المشرق والمغرب أو قال أهل الشرق والغرب أنه لم يصنف أحد في التوحيد مثل تصنيفي ያሉለት ማለት ነው። የምስራቅም የምዕራብም ሰዎች ያውቃሉ በተውሂድና የአላህን ስምና ባህሪያትን በተመለከተ የኔን አይነት ክታብ የጻፈ ማንም እንደሌለ ብለዋል። 221ኛው ዓመተ ሂጅራ ላይ ተወልደው 311ኛው ዓመተ ሂጅራ ላይ የሞቱ ኢማም ናቸው ረሒመሁላህ ተዓላ። እኒህ ሼኽ ምን ይላሉ? ከሀገራችን ወጣ ብሎ ያለ ሀገር ላይ የሚገኝ አንድን የሐዲስ ኢማም ሄጄ እሱን ማግኘትና ሐዲስ ከሱ መማር ፈልጌ አባቴን ሳስፈቅድ ቁርአንን ሳታኸትም አትሄድም አሉኝ። እሺ ብዬ ቁጭ ብዬ ቁርአን አኸተምኩኝ። ማኽተም ማለት በሀገራችን በብዛት እንደሚታወቀው ከቁል አዑዙ ጀምሮ እስከ ሱረቱል ፋቲሓ በአንዱ ሰፍሓ አምስት ጊዜ የተሳሳቱ ማኽተም ማለት አይደለም። አቀራሩንም አሳምሮ ሐፍዞም ጭምር ማለት። ደጋግ ቀደምቶች ዘንድ ቁርአን ቀራ ከተባለ ቁርአን ሐፈዘ ማለት ነው። ቃሪእ ነው ከተባለ ዓሊም ነው ማለት ነው። ዛሬ ቃሪእ ነው ይሉታል፣ መንገድ ላይ ከሴት ሲላፋ ታየዋለህ። አላህ ይመስገን። ሐፊዝ ነው ይሉታል፣ ጺሙን ላጭቶ ሱሪውን ሲጎትት ታየዋለህ። ሴቷም እንደዚሁ فلانة حافظ القرآن ናት፣ አኽላቋ ሲታይ ሌላ። ደጋግ ቀደምቶች ዘንድ ግን ቃሪእ ከተባለ ዓሊም ማለት ነው። ቁርአኑን ሲቀራ አብሮ ዒልሙንም ዐመሉንም አኽላቁንም አደቡንም አሕካሙንም ይማራል። المقصود ኢማሙ ልአኢማ ኢብኑ ኹዘይማ رحمه الله تعالى እሺ ብዬ ቁርአን ሐፈዝኩኛል። ልክ በቃላችን መሰረት ሒፍዙን ጨርሼ አሁን ልሂድ ብዬ ስጠይቃቸው አባቴን በሐፈዝከው አንድ ረመዳን አሰግደንና ትሄዳለህ፣ እውነት ሐፍዘህ ከሆነ በተግባር አሳይተህ አሉት። እሺ ብዬ የጓጓሁ ሼኹ ጋር ሄጄ መጽሐፍ ሐዲስ መሐፈዝን እየናፈቅኩ አባቴን አክብሬ ቁጭ አልኩኝ። ረመዳን ደርሶ በሐፈዝኩት ረመዳንን ካሰገድኳቸው በኋላ الآن اذهب فاكتب الحديث አሉኝ። አሁን ቁርአንን ከሐፈዝክ በተጨባጭም ካሳየህን በኋላ ሄድና ሐዲስ ተማር አሉ። እንደዚሁ ትልልቅ በሐዲስ ከሚታወቁ ዑለሞች መሃል አንዱ አንድ ተማሪ መጥቶ አንተ ጋር ሐዲስ ልማር ነው የመጣሁት ሲላቸው ቁርአን ሐፈዘሃል ወይ አሉት። አስቀድመው አዎን አላቸው። اقرأ من قول الله تعالى يوصيكم الله في أولادكم للذكر مثل حظ الأنثيين ቅራሉት። መሐፈዝ ብቻ ሳይሆን ፍቅህም የሚያውቅ መሆን አለበት፣ አመራረጣቸው ማለት ነው። ትንሽ ትኩረት የሚፈልግ አንቀጽ ነው። ቀራላቸው። ሌላም እንደዚሁ ወረድ ብለው ከሙልክ ከበራ አካባቢ ጠየቁት፣ ከእስራ አካባቢ ጠየቁት። ከዛ በኋላ አስተማሩት። እንደዚሁ ከደጋግ ቀደምቶች መሃል ሌላኛው ሐዲስ ልማር መጥቻለሁ ብሎ ሲላቸው ቁርአን ቀርተሃል ወይ? አልቀራሁም። ሂድ ቁርአን ቀርተህ ከዛ ሐዲስ እነግርሃለሁ። ሐፍዞ የሚፈጀውን ጊዜ ፈጅቶ ሲመጣ አሁን ደግሞ ሂድ አረብኛ ተማርና ና ቋንቋ ናሕው ተማር፣ ከዛ ሐዲስ አስቀራ። ይሄን አድርጎ መጣ፣ አስተማሩት። ኢዘን ደጋግ ቀደምቶች ዘንድ የነበረው መንሀጅ መጀመሪያ ትምህርት የሚጀመረው በምንድን ነው? በቁርአን ነው። ትላዋን ማስተካከል፣ ሕፍዙን ማስተካከል፣ ከዛ ከቁርአን ጋር ተያያዥ የሆኑ አሕካሞች የሚያስቀድሙም ነበር። ቁርአን ሐፍዣለሁ አሉት አላቸው ሲፈትኑት፣ እስቲ ቅራልኝ አሉት፣ ቀራ፣ አለፈ። ናሕው ጠየቁት፣ ፈተኑት፣ አለፈ። ፍቅህ ጠየቁት፣ አለፈ። ለው ኩንቱ ሙዐሊመን አሐደን ለዓለምቱከ፣ ለእኔ ዝም ብዬ ዕልም ለማንም የምሰጥ ሰው ብሆን ለአንተ ሰጥህ ነበር፣ ግን አልሰጥም ይላሉ። ዕልም እንደ ዛሬው አልረከሰም ነበር፣ ዝም ብሎ ለሁሉም አይሰጥም ነበር። አልመቅሱድ ማንኛውም ራሱን ማስተካከል ለሰዎች መስተካከል ሰበብ መሆን የሚፈልግ ሰው በቁርአን መጀመር አለበት። ተጅዊድን በተመለከተ ተዓሉም ውስጥ ይገባል። ኸይሩኩም መን ተዓለመ አልቁርአነ ወዐለመሁ የሚለው ውስጥ ይገባል። በተለመደው መልኩ በእስጢላህ የሚታወቀውን ተጅዊድ ማወቅ ተራው ማህበረሰብ ላይ ሱና ነው። አስተማሪ የሆኑ ላይ የዲን መሪ አርአያ የሚባሉ ላይ ግን ዋጅብ ነው። አሟልተው ተጅዊድን አስተካክለው መቅራት መቻል አለባቸው። ሌላው አርአያ ስለሚሆኑ ማለት እሱ ሰባብሮ ሲቀራ ከሰሙ ሌሎችም ሰባብረው ይቀራሉ። ሲያስተምር እንደዚሁ የተሳሳተን መረጃ ለሰዎች ስለሚሰጥ ስለምትሰጥ አስተማሪ የሆነ ሰው ተጅዊድ ማወቅ አለበት። ሁሉንም አይነት ተጅዊድ። በተጅዊድ ከመቅራት አንፃር የሁሉም ግዴታ ነው። የተጅዊድን አሕካሞችን፣ ህግጋቶችን፣ ምክንያቱን ሁሉን ነገር ማወቅ ፈርድ አይደለም፣ ግዴታ አይደለም። ወለዳሊን ብሎ ሲስብ ለምንድን ነው የምስበው ቢባል ማወቁ ግዴታ አይደለም። ላኪን ወለዳሊን ብለህ ስበህ መቅራቱ ግዴታ ነው የተጅዊድ ዑለሞች ዘንድ ማለት ነው። በጥቅሉ ተጅዊድ ሙሉ በሙሉ ሁሉም ላይ ዋጅብ ነው የሚሉ አሉ። ማንም ላይ በየትኛውም መልኩ ዋጅብ አይደለም የሚሉ አሉ። ማዕና እንዲቀየር የሚያደርገው የተጅዊድ አይነት ፊደልን በፊደል መተካት፣ ሐረካን በሐረካ መተካት ይሄ ሐራም ነው የሚሉ ዑለሞች አሉ። ራጅሑም ይሄ ያወቁ ፊደልን በፊደል መተካት ሐራም፣ ሐረካን በሐረካ መተካት ሐራም ነው፣ ማዕናው እንዲዛባ ስለሚያደርግ። ከዚህ ውጭ ያሉት ኢኽፋ፣ ኢድጋም ወከዛሊክ ኢቅላብ ወሀከዛ ጠብቆ መቅራቱ ሱና ነው። ቁርአኑ ሙሉ እንዲሆን ያደርገዋል። አማ ማጥበቅና በተጅዊድ አልቀራህም ያሉ ሰዎችን ማሰቃየት ማስቸገር፣ ዋና ቁርአን የወረደው በተጅዊድ ሊቀራ ነው ብቻ ብሎ ሰዎች ተጅዊድ አልችልም ብለው ቁርአን እንዲሸሹ ማድረግ ተገቢ አይደለም። የትኛውም መልኩ ቁርአን አይገባኝም ብሎ የተቸገረ ሰው አልገባኝም ብሎ ከቁርአን ጭራሽ መራቅ የለበትም። ኸይሩኩም መን ተዓለመ አልቁርአን ወዐለመሁ የሚለው ቀጥታ የሚያስተምረንም ሰው፣ መድረሳ የሚሰራን ሰው፣ መድረሳ ውስጥ ለሚሰሩ ሰዎች የሚያስፈልገን ዕቃ የሚያቀርብ ሰው፣ አስተማሪዎችን የሚንከባከብ ሰው ሁሉ እዚህ ውስጥ ይገባል። ኢብኑ ተይሚያ እንዳሉት ረሒመሁላህ ተዓላ ከሰው ሁሉ በላጭ ቀርቶ ያስቀራ ነው ተብሏል። እኔ መቅራትም ማስቀራትም አልችልም ብሎ ሊያዝን አይገባም። ከሰው ሁሉ ምርጥ ተምሮ ያስተማረ ነው፣ ቁርአን ቀርቶ ያስቀራ ነው የሚለው ውስጥ መድረሳ የሚሰራ ሰው ይገባል። ቁርአን ገዝቶ የሚያስቀምጥ ሰውም ይገባል። አስተማሪዎችን የሚንከባከብ ሰውም ተማሪዎችን የሚያግዝ ሰውም እዚህ ውስጥ ይገባል። ልክ ነቢያችን ሰላቱ ወሰላም ለጂሃድ የሚሄድን ሰው የሚያስፈልገውን ወጪ ሸፍኖ የላከ ልክ እንደ ሙጃሂድ ይቆጠራል እንዳሉት የሚቀሩ ሰዎችንም ለመቅራት የሚያስፈልጋቸውን ነገር ያሟላ እዚህ ሐዲስ ውስጥ ይካተታል። ወሀከዛ መን ተዓለመ አልቁርአነ ወዐለመሁ ከሚለው አገላለጽ እንደምንረዳው ዲናችን የንግግር ብቻ ሳይሆን የተግባርም ዲን ነው። አልዕልሙ መዐል ዐመል ነው።
እንደዚሁ ደግሞ ከዚሁ አገላለጽ መን ተዓለመ አልቁርአነ ወዐለመሁ ከሚለው ከንግግር በፊት ምን መቅደም እንዳለበት፣ እውቀት መቅደም እንዳለበት እንረዳለን። ከንግግር በፊት እውቀት መቅደም እንዳለበት እንረዳለን። ነቢያችን ሰለላሁ ዐለይሂ ወሰለም መን ተዓለመ አልቁርአነ ወዐለመሁ ነው ያሉት። ሳይማሩ ማስተማር ትልቅ የሆነ ስህተት ነው። በቂ እውቀት የሌላቸው አሊያ ደግሞ ጭራሽ እውቀት የሌላቸው ሰዎች መናገር በጀመሩበት ዘመን ላይ ነው ኺላፍ የተስፋፋው። ሰዎች በዑለሞች ላይ ያላቸው አመኔታ እየጠፋ የመጣው። ስለ ዲን መናገር አማና ነው። እያንዳንዱ ከዲን ጋር እያይዘን የምንናገረው ንግግር የቅያማ ቀን ፊት ለፊታችን ይቀርባል። ለምን አልከው? ምን መሰረት አድርገህ ተናገርክ ተብሎ ይጠየቃል። እገሌ ስላለ ስለመሰለኝ አይዋጣም። የግድ ግልጽ የሆነ መልስና ደሊል ሊኖር ይገባል። ቁርአን ላይ እንዲህ ስላልክ፣ ሐዲስ ላይ እንዲህ ስላልክ፣ ነቢዩ እንዲህ ስላሉ፣ ቁርአንና ሐዲስ ላይ ይሄ ነገር ስለተነገረ ይህ ደግሞ ቁርአንና ሐዲስ ውስጥ ከተነገረ ነገር ጋር ስለሚሄድ ብሎ መልስ መስጠት መቻል አለብን። እንደዚሁ ስላማረኝ፣ ስለደበረኝ፣ ስለወደድኩኝ መባል የለበትም። ዒልም አንድ ነጥብ ነበረ። ዒልምን ያሰፉትና ያዝረከረኩት ጃሂሎች ናቸው ተብሎ አላዋቂው ሲናገርና ሲያበላሽ ዑለሞች እሱ ያበላሸውን ለማስተካከል ጥረት ያደርጋሉ። ይህኔ ደግሞ ይህ ያበላሸው ሰው ስሜታዊነት ይዞት ለምን እኔ የተናገርኩትን ተቃራኒ ተናገርክ ብሎ ተነስቶ ይናገራል። ራሱን የበላይ ለማድረግ ያለ ያሌለውን ይቀጥፋል። ይህኔ ኺላፍ ይሰፋል። እዚህ ቁርአን የሚቀራ ሰው፣ አላህን የሚፈራ ሰው ያለ እውቀት ሊናገር አይገባውም። ከተናገረም የሚያውቃትን ብቻ። ነضረ አላሁ እምሪአን ሰሚዐ መቃለቲ ፈወዓሃ ፈአዳሃ ከማ ሰሚዐሃ። ሹፉ፣ ይሄን ብዙ ሰዎች ዝም ብሎ ለመናገር ደሊል የሚያደርጉት ሐዲስ ነው። ላኪን በሐቂቃው ሐዲሱ ዝም ብሎ ላለመናገር ደሊል ነው። በአንደኛ ደረጃ መን ሰሚዐ መቃለቲ ያሉ፣ መቃለቲ የኔን ንግግር የሰማ አሉ። መስማት ብቻ በቂ አይደለም። የሆነ ሙሐደራ ላይ 100 ሰው ይኖራል። ከ130ው ሐሳቡ ሌላ ዓለም ነው ያለው፣ አካሉን እዚህ ያለው። የተወሰነ 30ው ደግሞ ንግግሩ ላይገባው ይችላል፣ ፋህሙ ቃስር ሊሆን ይችላል። ከዛ ውስጥ 30ዎቹ እዚህ እስካሉ ድረስ ንግግሩ ተያይዞ እንደምንም ሊገባቸው ይችላል። የተቀሩ 30ዎች ደግሞ በጊዜው ሊረዱ ይችላሉ፣ ሲወጡ ሊረሱ ይችላሉ። የተቀሩ 10ሮች ናቸው ከመጀመሪያ እስከ መጨረሻው ተረድተው ሊያደርሱ የሚችሉት። ስለዚህ የሰማ ሁሉ የሰማውን በሚገባ መልኩ እዚህ ጋር ቆይቶ መረዳት እንደቻለው ማስረዳት አይችልም። ለዚህ ምን አሉ? ፈወዓሃ አሉ። ንግግሬን ሰምቶ የተገነዘበው የተረዳው አሉ። የተረዳ ሁሉ ማስረዳት አይችልም። ፈአዳሃ ከማ ሰሚዐ አሉ። ልክ እንደሰማው አድርጎ ያደረሳሉ። ዛሬ ግን አንዲትን ሐዲስ ይዙና 11 ገጽ ሲያደርጓት ትሰማለህ። ከራሱ ባዶ ከሆነ ኪሱ እያወጣ ማለት ነው። የሰማውን ብቻ። ቡኻሪ ላይ ከዑስማን ብን ዓፋን ኸይሩኩም መን ተዓለመ አልቁርአነ ፈዓለመሁ ብለዋል። ይህን ሐዲስ ሁሉም ሩዋቶች ዘግበውታል፣ ኢማም ሙስሊም ሲቀሩ። ዛሬ ይሄን ሰምቻለሁ ወንድሞቼ እህቶቼ፣ ቁርአን እንቅራ፣ አላህ ዘንድ ተባረከ ወተዓላ ከተመረጡ ሰዎች እንሆን ዘንድ የክፊ። አይ ሙስሊም ይሄን ሐዲስ የሰሙ ሰዎች አሁን ባልኩት መልኩ ተኽሪጁን ቢቀር ማለት ነው። ባጭሩ ነቢያችን ሰለላሁ ዐለይሂ ወሰለም ከእናንተ ውስጥ ጥሩ ሰው ማለት የሰዎች በላጭ ማለት ቁርአን ቀርቶ ያስቀራ ሰው ነው ብሏል። ሐዲሱን አቀል ሸይ ቡኻሪ ዘግበውታል። ወንድሞች እህቶች ሆይ ቁርአን እንቅራ እንማር የክፊ። ላክን ይሄን እንደ ርዕስ አድርጎ 90 ደቂቃ 50 ደቂቃ ሰጥቶ አንድ ምንም የማያውቅ ሰው በሚያወራበት ጊዜ በተናገረ ቁጥር ስህተት ይበዛል። ለዛ ቀደምቶች ዘንድ ክታብ ብዙ አልነበረም። ለምንድን ነበር ተብሎ ሲጠየቁ ከዘመናቸው ዑለሞች መሃል አንዱ ያን የሚናገሩት ዑለሞች ብቻ ነበሩ፣ ጃሂሎች አይናገሩም ነበረ። ዑለሞች አንዲት አረፍተ ነገር ይናገሯታል፣ ሰዎች ሰምተው ይተገብሯታል። ዛሬ ግን ጃሂሎች ተናግረዋል። አብዛኞቹ ተናጋሪዎች አላዋቂዎችም ናቸው። እነሱ ከዕልም ማነስ አንጻር ሰዎችን ለማስረዳት ብዙ አላስፈላጊ ነገሮችን ይናገራሉ። አንድ ክታቡ በዚህ ይበዛል። ከሁለተኛ ደግሞ እነሱ ሲናገሩ የወጣውን ስህተት ለማረም ዑለሞች የግድ ይናገራሉ። ይህንም ክታብ ይበዛል። በመሆኑም እውቀት ሊቀድም ይገባል። እውቀቱም ከቁርአን ከሐዲስ የተወሰደ ከዑለሞች የተወሰደ ሊሆን ይገባዋል። ና